ይህ አይነት ነገር እንደሚፈጠር ከዚህ በፊት በሰራኋቸው ቪዲዮዎች ላይ ደጋግሜ ተናግሬ ነበር። ምን ዋጋ አለው? ሰሚ የለም። ትናንትና አንድ እህቴ ነብሰ ጡር ነበርኩ። ሐኪም ቤት check ለመደረግ ሄጄ ቁጭ ባልኩበት አንዲት ሕፃን ልጅ ያቀፈች ሀበሻ መጣች። ከዛም እባክሽ ልጄን ያዥልኝ፣ ታክሲ ላይ ዕቃ ረስቼ ነው ላምጣ ብላኝ ልጇን አስታቅፋኝ ከታክሲ ላይ የረሳችውን ዕቃ ላምጣ ብላ ወደ ውጭ ወጣች። በዛው አልተመለሰችም። የውሃ ሽታ ሆና ቀረች። እኔ ለራሴ ነብሰ ጡር ነኝ። እሷ ደግሞ ልጅ አስታቅፋኝ ጠፋች። እኔ ልጇን አበሻ ላይ ጥላ የሄደችዋ ልጅ በረካ ትሁን፣ እንኳንም ዝኋላ ገንዳ ስር አልጣለችው፣ ወገኗ ላይ እንኳንም መርጣ ጥላው ሄደች። ከዛ በቀጠል ማታ አቡ አሚራ የሰራውን ቪዲዮ እያየሁ ነበር። አንድ አባት ሁለት ህፃን ልጅ ይዞ ሀዲቃ ስር እያደረ መዝናኛ ቦታ፣ የልጆች መጫወቻ ቦታ እዛው እየዋለ እያደረ በዚህ በፀሐይ በዚህ በሙቀት መገመት አይከብደንም። አሁን ላይ በተለይ አሁን ላይ ያለው ሙቀትና ፀሐይ። በሶስተኛነት ደረጃ አንድ ልጅ ዛሬ ውጭ ላይ ሞታ ተገኘች። ይሄ ነገር እልባት እስካላገኘ ድረስ እንዲህ እንዲህ እያለ ይቀጥላል። ግን ለምንድን ነው ማህበረሰቡ በቃን ሰነድ ስጡን፣ ትኬት በራሳችን ቆርጠን እንሂድ ካለ ለምንድን ነው የማይፈቀድለት? እውነት ለመናገር ሳውዲ አረቢያ ያለ ህዝብ እኮ በጣም ጨዋ ነው። ኤምባሲ ለመስተናገድ ሄዶ እኮ ሂድ ከዚህ ውጣ እናስተናግድም ከተባለ እሺ ብሎ መብቱን እንኳን እኮ ፍጥጥ ብሎ የሚጠይቅ አይደለም። አንዳንድ ስርዓት አልበኝነት ቢኖረንም በጣም በጨዋነት የተሞላ ማህበረሰብ ነው። አንገቱን ደፍቶ እያለቀሰ ነው የሚመጣው። እና ምን አደረገ? በተለይ ህፃናት ልጆች ያላቸው የታመሙ ሰዎች ለምንድን ነው ሰነድ እየተሰጣቸው ወደ ሀገራቸው በራሳቸው ትኬት ቆርጦ እንዲገቡ ለምንድን ነው ስቃያቸው የሚበዛው? አሁን ላይ የቤት ኪራይ ጅዳ ላይ የለም፣ ተወዷል። ከነመወደዱም ጠፍቷል። ለመጠጋጋት እንኳን አልቻልንም። ለዚህ ሁሉ ስቃይና መከራ ግን የመጀመሪያው ተጠያቂ የጅዳ ቆንስላ ጽሕፈት ቤት ነው። የመጀመሪያው ድርሻ የሚወስደው ቀጣይ community ው ነው። የ community ው ኃላፊዎች ቀጣዩን ድርሻ ይወስዳሉ። እንደ ህዝብ እንደወከላቸው በየመንደሩ እየዞሩ የታመሙትን የመጠየቅ የመርዳት የተቸገሩትን ኃላፊነት አለባቸው። እና እባካችሁ ማህበረሰቡ አይሰቃይ ከዚህ የበለጠ ሰነድ እየሰጣችሁ ወደ ሀገር ቤት የሚገባበትን መንገድ አመቻቹልን። እንለምናችሁ እስኪ ተለመኑ። ማናገር ያለባችሁን የመንግስት ኃላፊ አናግሩና ይህን ህዝብ ከስቃይ ታደጉት።